ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍቲዩብ፣ ከፍ ላለ ሕይወት።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍ ቲዩብ አድማጭ ተመልካች ቤተሰቦቻችን፣ ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይድረስ። ሰላም ነው። ዛሬ እንደተለመደው አዲስ ቤት ይዤላችሁ መጥቻለሁ። በተለይ በመሀል ከተማ ተገንብቶ የተጠናቀቀ፣ ካርታው ወዲያው የሚያስረክብ፣ አከፋፈሉ የማያጨናንቅ፣ በተመጣጣኝ ዋጋ ገዝታችሁ ብትፈልጉ ለኤምባሲ ሰራተኞች፣ ለአስመጪና ላኪ ሰዎች እንደዚሁም ለጥሩ ተከፋይ ሰዎች ልታከራዩት ትችላላችሁ። አሊያም ደግሞ ቆይታችሁ ብትሸጡት የተሻለ ዋጋ የሚያወጣላችሁ መሀል አዲስ አበባ ላይ ሜክሲኮ አካባቢ የተገነባ ቆንጆ ባለ ሁለትና ባለ ሶስት መኝታ ቤት አፓርትመንት ቤት ነው ይዤላችሁ የመጣሁት። እንግዲህ ቪዲዮ ላይ እንደምታዩት አካባቢው እጅግ በጣም ዘመናዊ ቦታ ነው። ባንኮች፣ ሬስቶራንቶች፣ ሁሉ ነገር በቦታው ያሉበት ቦታ ነው። በጣም ተወዳጅ ነው። እጅግ ዘመናዊ አፓርትመንት ነው። ህንፃው ራሱ በጣም የሚያምር ተደርጎ የተሰራ ነው። እንደምታዩት በጣም ቆንጆ ነው። አራት ብሎኮችን ያሉት እያንዳንዳቸው ብሎኮች መገናኘት እንዲችሉ ተደርጎ የተሰራ ነው። እንደምታዩት በጣም ረጅም ህንፃ ነው። እንደዚሁ ስምንት ሊፍት አለው። በአሁኑ ሰዓት active የሆነ ነው። አራት መግቢያ በሮች አሉት። በተጨማሪም parking ጨምሮ የተለያዩ አገልግሎት የሚሰጡ ፓኬጆች አሉት ማለት ነው። ከስር ለሱቅ አገልግሎት የሚውሉ ናቸው። እንደምታዩቸው ለሱቅ አገልግሎት ዝግጁ የሆኑ ለኪራይ ብቻ የሚያገለግሉ ሱቆች አሉ። እስካሁን ለኪራይ አልወጡም። ነገር ግን ለኪራይ ሲወጡ እንደዚሁ መረጃውን እነግራችኋለሁ። ነገር ግን አይሸጥም፣ ምንም አይሸጥም። እነዚህ ሱቆች የሚሸጡ አይደሉም፣ ለኪራይ ብቻ የሚያገለግሉ ናቸው። ባንኮች፣ ሱፐርማርኬቶች እንዲሁም የተለያዩ አገልግሎት ሰጪ ተቋማት ይህንን ሱቅ ይከራያሉ ተብሎ ይጠበቃል። መኖሪያዎቹ ደግሞ ከባለ ሶስተኛው ፎቅ ጀምሮ ወደ ላይ እስከ 22 ድረስ ቤቶች አሉ። ሁሉም ቤቶች ተገንብተው የተጠናቀቁ ናቸው። Kitchen cabinet እንደዚሁም ደግሞ ቁም ሳጥን የተገጠመላቸው ናቸው። እያንዳንዱ kitchen cabinet ምድጃን ጨምሮ oven የተገጠመላቸው ናቸው። እናንተም የምትገዙት ከነ ምድጃው ከነ oven ኑ ይሆናል ማለት ነው። ከእናንተ የሚጠበቀው ማቀዝቀዣ ብቻ መግዛት ወይም ፍሪጅ ብቻ መግዛት ነው። ሌላው ሁሉ ነገር የተሟላለት ነው። ወደ floor ኡ እንግባና እያንዳንዱን ነገር በዝርዝር አሳያችኋለሁ። እንግዲህ floor ኡ ጋር ስትሄዱ ይህንን ይመስላል። እጅግ ሰፊ ነው። የተፈጥሮም እንደዚሁም አምፖል መብራቶች አሉት። እያንዳንዱ ነገር በጣም በጥራት የተሰራ ነው። በጣም ከደነቀኝ ነገር መካከል ልንገራችሁ፣ እናንተም ይታያችኋል። ወለሉ ያንጸባርቃል። ይሄ ማለት የተጠቀሙት ሴራሚክ ጥራቱን የሚያሳይ ነው። እጅግ በጣም የሚያምር፣ በተለይ በተለይ ደግሞ ዲፕሎማቶች ሊከራዩት የሚችል ቤት ነው። ይህንን የምታዩት ስቶቭ በሲሊንደርም በኤሌክትሪክም የሚሰራ ነው። ይሄ ተገጥሞ ነው የሚሰጣችሁ። ከማቀዝቀዣው በስተቀር ሁሉም ነገር ድርጅቱ ገጥሞ ነው የሚሰጣችሁ። እንደምታዩት ደረጃውን የጠበቀ ቆንጆ ሲሊንደር ከነ ኤሌክትሪክ ምድጃው እዚህ አለ። በስተግራ በኩል ደግሞ oven አለ። እንደዚሁ ደግሞ የምግብ እንፋሎትን አየር ስቦ የሚያስወጣ ventilation ተገጥሞለታል። እንደምታዩት ነው። Kitchen cabinet ኡ በጣም አንደኛ በተባለ በውጭ ድርጅት ነው finishing ኡ የተሰራው። በጣም የሚያምር ነው። ቤቱን ለ sample ተብሎ furnished ተደርጓል። የተለያዩ ፈርኒቸሮች ቤቱ ውስጥ ተቀምጧል። እነዚህ አይገኙም። እናንተ ስትገዟቸው የራሳችሁን እቃ ነው የምታስገቡት። ግን ቤቱ ምን ያህል ሰፊ እንደሆነ፣ ዲዛይኑ እንዴት ብታደርጉ የተሻለ ሊሆን እንደሚችል በዲዛይን ባለሙያዎች የተዘጋጀ ነው። በጣም ሰፊ ነው እንደምታዩት። ይሄ እንግዲህ ትልቁ ካሬ የሚባለው 164 ካሬ ባለ ሁለት መኝታ ቤቱ ነው። እነዚህ በተለያዩ ካሬ ሜትር እንደዚሁም በተለያዩ ዲዛይኖች ተዘጋጅተው የቀረቡ ናቸው። ለምሳሌ 119፣ 124፣ 126፣ 148፣ 157፣ 163፣ 164 እና ባለ ሶስት መኝታ ቤት ደግሞ 183 ካሬ ሜትር ስፋት ያላቸው ቤቶች በተለያዩ ዲዛይኖች የቀረቡላቸው ናቸው። ሁሉም ቤቶች ተገንብተው አልቋል። እንደዚሁም ደግሞ ካርታ ተዘጋጅቶላቸዋል ማለት ነው። መሀል ሜክሲኮ ግንባታቸው 90% በላይ የተጠናቀቁ ቤቶች ለሽያጭ ቀርበዋል። ቢያከራዩት ጥሩ የሚከራይ፣ ቢሸጡት ቆይተው በጣም በጥሩ ዋጋ የሚሸጡት፣ ቤት ላይ invest አድርጌ እነግዳለሁ ካላችሁ ይሄኛው ቆንጆ ኢንቨስትመንት ነው። በእርግጠኝነት መሀል ከተማ ተገንብቶ የተጠናቀቀ፣ ካርታው ወዲያው የሚያስረክብ፣ አከፋፈሉ የማያጨናንቅ፣ የባንክ ብድር ያለው፣ በተጨማሪ ደግሞ እስከ አንድ ዓመት ድረስ ያለምንም ወለድ ክፍያውን ከፋፍላችሁ የምትከፍሉበት አማራጭም ዘርግቶላችኋል ማለት ነው። እንግዲህ እንደ አቅማችሁ በፈለጋችሁ ካሬ መጠን ይህንን ቤት መግዛት ትችላላችሁ። በተለይ በተለይ ደግሞ ካርታቸው ወዲያው የተዘጋጀ ስለሆነ ካርታውን አስይዛችሁም የተለያየ ብድሮችን ተበድራችሁ የተለያዩ ቢዝነሶችን ማድረግ ትችላላችሁ። በውስጡ ምን አለው የሚለውን ከመናገሬ በፊት ክፍሎቹን እስኪ ላስጎብኛችሁ። ይሄ ቤት ከሌሎቹ ለየት የሚያደርገው ሁሉም የዚህ ቤት የውሃ መስመሮች በሙሉ ቀዝቃዛና ሙቅ ውሃ የተገጠመላቸው ናቸው። ከመታጠቢያ ክፍል ጀምሮ ዋናው መኝታ ቤት መታጠቢያ ክፍል ጨምሮ እንደዚሁም kitchen ኑ ጋር ያለው ቧንቧዎች በሙሉ ሙቅ ውሃ የተገጠመላቸው ናቸው። ቅድም ያያችሁት ክፍል የማሞቂያ ክፍል ነው። የማሞቂያ እቃ የሚቀመጥበት ነው። በተጨማሪም እንደ store የሚያገለግል laundry ቤት ሆኖ የሚያገለግል ነው። እንደዚሁም ደግሞ የጋራ መታጠቢያ ክፍል አለው። ከዚህ ፊት ለፊት የምታዩት ደግሞ የዋናው መኝታ ቤት መታጠቢያ ክፍል ነው። ይሄኛው ደግሞ ዋናው መኝታ ቤት ይሆናል። ውስጡ ቁም ሳጥን ተገጥሞለታል። እያንዳንዱ ነገር ከውጭ በመጡ እቃዎች ነው የተገጠሙት። ስለዚህ የቤቱ ዋጋ በዶላር ቢቀመጥም እያንዳንዱ ነገር ግን ጥራት ያላቸው እቃዎች ስለተገጠሙለት ምንም አይን የሚያሻሽ ጉዳይ እንዳልሆነ እንግዲህ መመልከት ትችላላችሁ። Interior design ኑ ተሰርቶ የተጠናቀቀ ነው። ይህንን ቤት እንግዲህ መግዛት ትችላላችሁ ማለት ነው። አስተማማኝ የመኪና ማቆሚያ parking ያለው ነው። እንደዚሁም ዘመናዊ ቆሻሻ ማስወገጃ garbage shooter አለው። እንደዚሁ ደግሞ የደህንነት መቆጣጠሪያ security camera አለው። የሚገርማችሁ ደግሞ እያንዳንዱ ብሎክ ጥበቃ አለው። የከርሰ ምድር ውሃ ከነ ግዙፍ መጠባበቂያ ታንከር እየተገጠመለት ነው። እንደዚሁም የአደጋ ጊዜ መጥሪያ fire alarm እንደዚሁ አለ። በህንፃው ጣራ የመጨረሻው ላይ garden ቦታ አለ። አረንጓዴ መናፈሻ ቦታ አለ። 2500 ሜትር square ወይም 2500 ካሬ ሜትር የሚሰፋ አረንጓዴ ቦታ አለ። ይሄ ማለት ምንድን ነው? ከላይ ከህንፃው እላይ ሆናችሁ በምሽት ከተማዋን እያያችሁ ተመስጦም ልታደርጉ የምትችሉበት ቦታ ነው ማለት ነው። ሁሉም የዚህ አፓርትመንት ነዋሪ ያንን garden እንዲጠቀሙ ነገሮች ይመቻቹላቸዋል። እንደዚሁም ደግሞ ባለቤቶቹ ብቻ የሚይዙት gating card ወይም የሚከፈተው በ gating card ነው። ያንን ካርድ የሚያገኙት ደግሞ ባለቤቶቹ ብቻ ናቸው። ከዛ ውጭ ያሉ እንግዶች ግን መታወቂያ አስይዘው ሌሎች ሌሎች የደህንነት መጠበቂያዎችን አድርገው ነው ወደዚህ ቤት የሚገቡት። ባለቤት የሆኑ ሰዎች ብቻ ግን gating card አላቸው። በዛ ካርድ መግባት ይችላሉ ማለት ነው። ህንፃው 24 ሰዓት እንግዳ መቀበያ reception ይኖረዋል። እንደዚሁም ደግሞ ህንፃው አራት መግቢያ በሮች አሉት። አራቱም መግቢያ በሮች ሁለት ሁለት ሊፍቶች አሉት። በአጠቃላይ ስምንት ሊፍቶች አሉት ማለት ነው። ስለዚህ ይህንን ቤት መግዛት ብትፈልጉ እንዴት ነው የምትገዙት? ዋጋው ስንት ነው ካላችሁ ደግሞ ዋጋቸውን እነግራችኋለሁ። በነገራችን ላይ ጥገና ቢያስፈልጋችሁ፣ የትኛውንም አይነት ጥገና የሚያደርጉ 24 ሰዓት ready የሆኑ የጥገና ባለሙያዎችም አሉት። እንግዲህ ዋጋቸውን ልንገራችሁ። በካሬ 1500 የአሜሪካ ዶላር ይጀምርና እስከ 1600 የአሜሪካ ዶላር የሚዘልቁ ቤቶች አሉ። ዋጋቸው እንዴት ተለያየ ብትሉኝ የተለያዩ ዲዛይን ያላቸው ቤቶች ናቸው። በዲዛይናቸው ልክ ደግሞ ውስጥ የተገጠሙ እቃዎች የሚለያዩ አሉ። እነሱን እየዞርኩኝ አሳያችኋለሁ። ስለዚህ አሁን የምታዩት ባለ ሁለት መኝታ ቤት በዲዛይን ለየት ያለ store ተጨማሪ ያለው እንደዚሁም ደግሞ ከማሞቂያና ከ laundry ክፍል የተለየ ሌላ ራሱን የቻለ ክፍል ያለው፣ እሱም ብትቆጥሩ ባለ ሶስት መኝታ ቤት ልታደርጉት የምትችሉ open kitchen የሆነ ቤትን ነው አሁን እያያችሁት ያለው። ወደ አከፋፈሉ ልምጣላችሁ። ሁለት አይነት አከፋፈል አለው። አንደኛው የባንክ ብድር ለምትፈልጉ ሰዎች የዚህም ቤት ዋጋ መክፈል የሚጠበቅባችሁ 30%ኡን ብቻ ነው። 30%ኡን ከከፈላችሁ በኋላ ቀሪውን 70% የባንክ ብድር አለው። ስለዚህ የባንክ process ኡ እንዳለቀ በቀጥታ ወደ ቤታችሁ ገብታችሁ መኖር ትችላላችሁ ወይም ማከራየት ትችላላችሁ። ይሄ አንደኛው አማራጭ ነው። ሁለተኛው ደግሞ ከወለድ ነፃ የሆነ አከፋፈል ነው። ይሄ ከወለድ ነፃ አከፋፈል በአንድ አመት ውስጥ ማለትም 30%ኡን ከከፈላችሁ በኋላ ከ3 እስከ 4 ወር እረፍት እየተሰጣችሁ 25፣ 20፣ 20፣ መጨረሻ ላይ 5 አድርጋችሁ የምትከፍሉበት አከፋፈል ነው። ይሄ ማለት ምን ማለት ነው? መጀመሪያ 30%ኡን ትከፍላላችሁ። ቀጥሎ እንደዚሁ 25% ትከፍላላችሁ። ከዛ 20% ትከፍላላችሁ። ከዛ እንደገና 20% ትከፍላላችሁ። መጨረሻ ላይ ካርታ ሲዞርላችሁ 5% ትከፍላላችሁ። ይሄ ሁሉ ሲደመር 100% የቤቱን ክፍያ ከፍላችሁ ጨረሳችሁ ማለት ነው። በመሀል ያሉ እረፍቶች ምንም አይነት ወለድ አይታሰብባቸውም ማለት ነው። ግልጽ ነው አደለ? በአንድ ጊዜ የምትከፍሉ ሰዎች ደግሞ በጣም ቆንጆ ነው። ለእናንተም discount ወይም ቅናሽ ስለሚኖራችሁ በጥሩ ዋጋ ቤቱን መግዛት ትችላላችሁ ማለት ነው። እስኪ በምሳሌ አንድ ቤቱን ልምረጥና ባለ 126 ካሬውን ልምረጥ። 126 ባለ ሁለት መኝታ ቤቱን በ1500 የአሜሪካ ዶላር ስናበዛው 189,310 የአሜሪካ ዶላር የቤቱ ጠቅላላ ዋጋ ይሆናል። ወደ ኢትዮጵያ ብር ሲቀየር 9.6 ሚሊዮን ብር ማለት ነው። ይህንን 9.6 ሚሊዮን ብር በአንድ ጊዜ የምትከፍሉ ከሆነ ቅናሽ ይደረግላችኋል። አይ አልችልም የምትሉ ከሆነ ግን ለመክፈል የምትገደዱት 30%ኡን ብቻ ነው። ይሄ ማለት 2.8 ሚሊዮን ብር ብቻ ማለት ነው። 2.8 ሚሊዮን ብር ብቻ ከፍላችሁ ቀሪው በባንክ ይሁንልኝ ካላችሁ 2.8 ሚሊዮን ብርን እንደከፈላችሁ የባንክ process ይጀመራል። ልክ process ኡን እንደጨረሳችሁ ምን ይደረጋል? ቁልፍ ይሰጣችሁና በቤት ውስጥ መኖር ወይም ማከራየት ጀምራችሁ እዳችሁን ደግሞ ከባንኩ ጋር በምትገቡት ውል መሰረት መክፈል ትጀምራላችሁ ማለት ነው። ይሄ ሌላ አማራጭ ነው ማለት ነው። አይ ይህንን አንፈልግም፣ ባንክም አልፈልግም፣ ግን በአከፋፈል የተለያየ ነው የምፈልገው ካላችሁ ደግሞ ቅድም እንደነገርኳችሁ 2.8 ሚሊዮን ብሩን ከከፈላችሁ በኋላ ከ3 እስከ 4 ወር ድረስ እረፍት ካደረጋችሁ በኋላ 25%ኡን 2.4 ሚሊዮን ብር እንደገና ትከፍላላችሁ። አሁንም ከ3 እስከ 4 ወር ድረስ እረፍት ካደረጋችሁ በኋላ ሶስተኛውን ክፍያ ትከፍላላችሁ። ያም 20% ነው። ስንት ይሆናል? 1.9 ሚሊዮን ብር ይሆናል። እንደገና አሁንም 4 እስከ 3 ወር ካረፋችሁ በኋላ 1.9 ሚሊዮን ብር እንደገና ትከፍላላችሁ። ከዛ መጨረሻ ላይ ካርታውን ስትቀበሉ ደግሞ 5% ትከፍላላችሁ። ከዛ የቤቱ 5% ደግሞ 480 ሺህ ብር ይሆናል ማለት ነው። በዚህ አከፋፈል መሰረት ይህንን ቤት ገዝታችሁ የራሳችሁ ማድረግ ትችላላችሁ። በነገራችን ላይ የተወደዳችሁ ተመልካቾቻችን፣ አሁን የምትመለከቱት ባለ ሶስት መኝታ ቤቱ ነው። ባለ ሶስት መኝታ ቤት ተጨማሪ የሰራተኛ ማደሪያ ራሱን ችሎ አለው።
ይሄ የምትመለከቱት የሰራተኛ ማደሪያ ነው። እንደዚሁም store አለ፣ መታጠቢያ ክፍል አለ፣ ዋናው መታጠቢያ ክፍል አለ። ሁለት መኝታ ቤቶች አሉ። ተጨማሪ ዋና መኝታ ቤት አለ። ሲደመር የሰራተኛ ክፍልን የሚጨምር ከሆነ አራት ይሆናል። የማይጨምር ከሆነ ሶስት መኝታ ቤት ይሆናል። አንድ store አለው። Kitchen አለው። Kitchen ውስጥ ደግሞ table ኣችሁን ማድረግ ትችላላችሁ። እጅግ በጣም ሰፊ የሆነ ባለ 183 ካሬ ሜትር ስፋት ያለው ነው። በዲዛይንም ይለያል ያልኳችሁ ይሄ ነው። አያችሁ፣ መኝታ ቤቶቹ ዞር ብለው ነው የምታገኟቸው። እዚህ ጋር ስትገቡ እንግዲህ የጋራ መታጠቢያ ክፍሎች አሉ። ዋናው መኝታ ቤት አለ። እንደዚሁም ደግሞ ሁለቱ መኝታ ቤቶች አሉ የልጆች። ይሄ የጋራ መታጠቢያ ክፍላቸው ነው። ፊት ለፊቱ ደግሞ ዋናው መኝታ ቤት ይኖረናል። እያንዳንዱ መታጠቢያ ክፍል መስተዋት አለው። አሁን እየተገጠመለት ነው። መስተዋት አለው። መስተዋቶቹ ተገጥሞ ሲያልቁ ደግሞ ቆንጆ ይሆናል። ይሄ ዋናው መኝታ ቤት ነው። መታጠቢያ ክፍል የራሱ አለው። መታጠቢያ ክፍል አለው። እንደዚሁም ደግሞ ቦርድም ተገጥሞለታል። ቦርድ ማለት ቁም ሳጥን ማለት ነው። ቁም ሳጥን አትገዙ ወይም አታሰሩም። እጅግ በጣም ዘመናዊ የሆነ ቆንጆ ቁም ሳጥን የተገጠመለት ነው። ለባልና ሚስት የሚሆን ሰፊ ቁም ሳጥን አለው። ሜክሲኮ መሀል አዲስ አበባ ላይ ነው የሚገኘው። እንደምታዩት የባንኮች ህንፃ ምናምን ከርቀት ይታያቸዋል አይደለ? ስለዚህ እጅግ በጣም ዘመናዊ የሆነ አፓርትመንት ነው። ካሉት ቤቶች አንጻርም እጅግ ጥርት ተደርጎ የተሰራ ቤት ነው። በነገራችን ላይ እጅግ በጣም ጽድት ያለ ቤት ነው። ያው በአካል ስትሄዱ ታዩታላችሁ። ከፊት ለፊት የምታዩት ሶስተኛው መኝታ ቤት ነው። ከጎኑ ሁለተኛው መኝታ ቤት አለ። መኝታ ቤቶቹ እንደ ልጅ መኝታ ቤት ልትጠቀሙት ትችላላችሁ። ይሄ ሁለተኛው መኝታ ቤት ነው። እያንዳንዳቸው መኝታ ቤቶች በበረንዳ ይገናኛሉ። መኝታ ቤት 3 እና 2 በበረንዳ ይገናኛሉ። ያው ውስጡ ይህን ይመስላል። በነገራችን ላይ ፈርኒቸር ራሳችሁ ነው የምታስገቡት። ይሄ sample ቤት ስለሆነ ያው አልጋ ቢይዝ ስፋቱን እንድታውቁት ነው እንጂ አልጋ ምናምን ተዘጋጅቶ አይደለም የምትገቡት። ይኸው ሶስተኛው ክፍል ይህንን ይመስላል። ስፋቱን እንደዚህ ማየት ትችላላችሁ። በጣም ቆንጆ ቤት ነው። እንደምታዩት ሳሎኑ አይታይም። እንግዶች ቢኖሯችሁ ሳሎኑ ፊት ለፊት አይደለም። ስለዚህ የመሀል በር አያስፈልጋችሁ፣ ሌላ ሌላም ነገር አያስፈልጋችሁም። እያንዳንዳቸው በመኝታ ቤት ይገናኛሉ ያልኳችሁ ይሄ ነው። በበረንዳ ይገናኛሉ ያልኳችሁ ይሄ ነው። አያችሁት? እንግዲህ መሀል ሜክሲኮ ላይ ቆንጆ ዋጋ ይህን ይመስላል። በነገራችን ላይ የዶላር አከፋፈሉ ላይም ከሌሎች real estate ለየት የሚያደርገው ነገር አለ። ምንድን ነው? ምንም እንኳን ዋጋው በዶላር ይቀመጥ እንጂ exchange rate በየጊዜው አይቀያየርም። ያ ማለት በወር አንድ ጊዜ በፈረንጆች ወር በገባ የመጀመሪያው ቀን ላይ ያለ የባንክ rate ብቻ ነው የሚጠቀሙት። ያ ማለት ለአንድ ወር ያክል ይሄ ቤት ዋጋው ሳይቀያየር ይቀጥላል ማለት ነው። ግልጽ ነዋ። ዋጋው ሳይቀያየር። ሁለተኛው ደግሞ የምነግራችሁ ነገር እዚህ ላይ ሁሌም እንደምናገረው የዶላር ገንዘብ የተቀመጠበት የቤት ዋጋ ካገኛችሁ በብር ባታስቡ ጥሩ ነው። ምክንያቱም በብር ከሆነ በምትከፍሉበት ጊዜ በሚኖር የባንክ ምንዛሬ ነው የምትከፍሉት እና እሱን ታሳቢ ማድረግ አለባችሁ ሁላችሁም። በአሜሪካ ዶላር ሲቀመጥ ዋናው የአሜሪካ ዶላር ዋጋው አይቀየርባችሁ እንጂ የኢትዮጵያ ብሩ ያው exchange rate እስከ ጨመረ ድረስ እነሱም መጨመራቸው ማይቀር ነው። Terrace ያልኳችሁ ይሄ ነው። ከተማው ሙሉ የሚያሳይ ነው። እንደምታዩት በምሽት አዲስ አበባ ከተማ ምን ትመስላለች የምታዩት የሚሆን ነው። 2500 ካሬ ሜትር ስፋት አለው ይሄ garden። የተለያዩ አሁን የምታያቸው ይሄ ሲሚንቶ በሙሉ water proof ተሰርቶ አልቋል። አፈር ይሞላበታል። ከዛ ሳር ይተከልበታል፣ አበቦች ይተከሉበታል። ይሄ የምታያቸው ነገሮች በሙሉ አይኖሩም ማለት ነው። ሙሉ green የሆነ ነገር ብቻ ነው የምታዩት። ስለዚህ ይህንን ቤት ግዙት፣ ውደዱት። አቅም ያላችሁ ሰዎች፣ በተለይ ቤት እየገዛችሁ invest የምታደርጉ ሰዎች ይሄ ሌላ የኢንቨስትመንት አማራጫችሁ እንደሚሆን እርግጠኛ ነኝ። ቤቱን በመግዛት ጥሩ ኑሮ እንድትኖሩ፣ ጥሩ ሀብት እንድታተርፉ ምኞቴ ነው። ይህ ከፍቲዩብ ነው። ደውሉልን 251 953 98 88 21 ደውሉ። ከሽያጭ ባለሙያዎች ጋር በቀጥታ እናገናኛቸዋለን። ምንም አይነት ኮሚሽን አትከፍሉም። አሪፍ አጋጣሚ ነው። መልካም እድል ይሁንላችሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።